የአበበ አባት ሶስት ልጆች አሏቸው። የመጀመሪያዋ ስም መስከረም ነው። የሁለተኛው ጥቅምት ነው። የሶስተኛው ማን ነው?
ህዳር ነው።
Okay፣ ለምን?
መስከረም፣ ጥቅምት፣ ህዳር እንደዚህ በቃ በተከታታይ ስም ማውጣት ከፈለጉ መስከረም፣ ጥቅምት፣ ህዳር፣ ሶስተኛዋን ህዳር እንደሚሉ እርግጠኛ ስለሆንኩ ነው።
የማን አባት ናቸው?
የአበበ አባት።
Okay። የአበበ አባት ሶስት ልጆች አሏቸው።
ሶስት ልጆች አላቸው። የመጀመሪያው መስከረም፣ ሁለተኛዋን ጥቅምት፣ ሶስተኛዋን ህዳር።
አበበስ?
አበበማ አበበ ነው። በቃ አበበ።
እኮ እሱ አይደለም ሶስተኛው ልጅ?
ማን አበበ አባት አይደል እንዴ?
አይ የአበበ አባት ነው ያልኩት።
የአበበ አባት። ኧረ ጉድ ነው። የአበበ አባት።
Okay።
ግራ አጋባኝ እግዚአብሔር።
የአበበ አባት ሶስት ልጆች አሏቸው። የአንደኛዋ ስም መስከረም ነው። የሁለተኛው ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
መስከረም፣ ያው ጥቅምት፣ ያው ሂዳር።
ሂዳር ነው።
አዎ።
አይደለም።
እሺ።
ነው እንጂ አይደለም ነው።
አንዱ መስከረም፣ አንዱ ጥቅምት፣ አንዱስ አንዱ ጥቅምት ነው።
አዎ፣ አንደኛው ጥቅምት ነው፣ አንደኛው መስከረም ነው።
መስከረም ነው።
የሶስተኛው ልጅ ስም ማን ነው?
የሶስተኛ ስም ማን ነው? ወይም ሐምሌ ሊሆን ይችላል ወይ ሰኔ ነው።
ሰኔ ነው የሚሆነው።
አዎ።
ለምን?
ከስር ነው የሚመጣ። አባት ቅድመ ዞን ሶስተኛ ወሮች ናቸው። ሰውዬ ልጅ ነው እንጂ የተባለ መጀመሪያ ይሄ እንትን ነው፣ ምንድነው ልብ ወለድ ነው አሁን የጠየቅከው። እና ስለሱ ይሄንን ሰኔ ወደ ሐምሌ ይቆጠራል። ሐምሌ፣ ነሐሴ፣ ከዛ መስከረም ይገባል። ከዛ መስከረም ውስጥ ያ ሰውዬ ልጅ መስከረም ሊሆን ይችላል ወይም ሰኔ ሊሆን ይችላል። መጀመሪያ ልጅ ነው።
ኧረ እንደው እኔስ ተቃጠልኩ። እሺ እናንተን የማዳመጥ ግዴታዬ ነው አልኩ እኮ።
አበበ አባት ሶስት ልጆች አሏቸው። የመጀመሪያው ስም መስከረም ነው። የሁለተኛው ስም ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
የካቲት። የካቲት።
የካቲት። Okay፣ ለምን?
ያ ሶስተኛ ወር ስሙ።
Okay፣ መስከረም ጥቅምት ብሎ የካቲት ነው።
አቦ ሸማኔ፣ አቦ ሸማኔ።
የሶስተኛው ልጅ ስም ማን ነው?
ጥቅምት፣ ጥቅምት መስከረም ሊሆን ይችላል። መስከረም።
የአንዷ ልጅ መስከረም ነው።
መስከረም።
የሁለተኛው ጥቅምት ነው። የሶስተኛው ማን ነው?
ህዳር።
Okay፣ ለምን?
ህዳር የልጅቷ ስም ነው። የመጀመሪያዋ መስከረም፣ የሁለተኛዋ ጥቅምት። ጥቅምት፣ ህዳር፣ ህዳር ነው። ሌላ ምን አለ?
Okay። የመጀመሪያዋ ስም መስከረም ነው። የሁለተኛው ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
ህዳር።
ህዳር። ለምን?
ያው አንደኛው ልጅ ተከትሎ፣ አንደኛውን ወር ተከትሎ ነው የሌላኛውን ልጅ ስም ያወጣው። ስለዛ ያው መጨረሻውም ይሆናል።
ህዳር ነው የሚሆነው። አበበ ምንድን ነው?
ገበሬ።
Okay፣ ጥያቄው የአበበ አባት ሶስት ልጆች አሏቸው።
Okay፣ የአበበ አባት ልጅ ነው አበበ።
እ?
አበበ የአበበ አባት ልጅ ነው። የአባቱ ልጅ ነው አበበ።
Okay፣ የአበበ አባት ሶስት ልጆች አሏቸው። የመጀመሪያዋ ልጅ ስም መስከረም ነው። የሁለተኛዋ ጥቅምት ነው። የሶስተኛው ማን ነው?
ህዳር ነው።
ህዳር።
Okay። ለምን ህዳር አሉ? ለምን ህዳር አሉ?
መስከረም፣ ጥቅምት፣ ህዳር።
Okay።
እንደዛ ነው።
እሺ። የሁለተኛው ጥቅምት ነው። ሶስተኛው ልጅ ማን ነው?
ህዳር።
Okay። ለምን?
መስከረም፣ ጥቅምት፣ ህዳርና በመደዳን ስለሚሄድ ነው።
የልጆቹ ስም ነው ግን።
የልጆቹ መስከረም፣ ጥቅምት፣ መስከረም፣ ጥቅምት፣ በልግ ሊሆን ክረምት ሊሆን።
እሺ። ጥያቄው የአበበ አባት ሶስት ልጆች አሏቸው።
የአበበ አባት።
አዎ።
እሺ።
የመጀመሪያው ልጅ ስም መስከረም ነው። የሁለተኛው ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
እንግዲህ ህዳር ነው። ሌላ ምን ይባላል እንግዲህ?
ያው ህዳር ነው።
Okay። ለምን?
ያው በወራቶች ስለሆነ በቅደም ተከተል ከሄድክ ያው ሶስተኛ ወር ህዳር ስለሆነ።
Okay። አበበስ?
አባታቸው ነው አበበ።
ወይ አንተ!
አንደኛው ስም መስከረም፣ አንዱ ስም ጥቅምት፣ ህዳር።
የመጀመሪያው ልጅ ስም መስከረም ነው። የሁለተኛው ጥቅምት ነው። የሶስተኛው ማን ነው?
አበበ።
የሶስተኛው ልጅ ስም ማን ነው?
ጥቅምት፣ ህዳር ነው። መስከረም የአበበ አባት ሶስት ልጆች አሏቸው። መስከረም፣ ጥቅምት፣ በሚቀጥለው ሶስተኛ ህዳር ነው ይመስለኝ።
አበበስ ምንድን ነው?
አበበ አባታቸው ነው።
Okay።
ጥቅምት፣ ህዳር፣ ታህሳስ ድረስ።
እስከ ታህሳስ ይሄዳል። Okay። እሺ።
አበበ አባት። አዎ፣ እንደዚህ ነው የሚለው።
በስመ አብ ወልድ ወመንፈስ ቅዱስ።
ሚዲያ።
እንዴት የሚያወዛግብ ጥያቄ አትጠይቀኝ።
አሏቸው።
እሺ።
አንደኛው መስከረም፣ ሁለተኛው ጥቅምት፣ ሶስተኛው ማን ነው?
ህዳር።
የሁለተኛው ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
ህዳር።
ህዳር። ለምን?
መስከረም፣ ጥቅምት፣ ህዳር ስለሆነ።
Okay። አበበስ ምንድን ነው?
እኔ እንጂ ስም ነው አበበ።
ጉድ ፈልቷል።
ጥያቄው የአበበ አባት ሶስት ልጆች አሏቸው። የመጀመሪያው መስከረም ነው። ሁለተኛዋ ጥቅምት ነው። ሶስተኛው ልጅ ስም ማን ነው?
ህዳር። ህዳር።
አንሰራም አትሉም? አቅማችን አይ አትሉም? እሪ ብላችሁ አታቀልጡትም?
አንደኛው መስከረም ነው፣ ሁለተኛው ጥቅምት ነው። ሶስተኛው ማን ነው?
ራሱ አበበ ነው።
የሁለተኛዋ ጥቅምት ነው። የሶስተኛው ልጅ ስም ማን ነው?
የመስከረም አባት።
የአበበ አባት።
የአበበ አባት።
ሶስት ልጆች አሏቸው።
እሺ።
የመጀመሪያው ልጅ ስም መስከረም ነው።
እሺ።
የሁለተኛው ጥቅምት ነው። የሶስተኛው ማን ነው?
ህዳር።
ህዳር። Okay፣ ለምን?
ማለቴ ወሩን ተከትሎ ነው የሄደው።
Okay። አበበ ምንድን ነው?
Hey, y'all, come look at this.
አበበ ምንድን ነው?
አበበ ቢቂላ ማለት ነው።
It has a drama all of its own, the Olympic Games Marathon.
Okay። አበበ ቢቂላ ምንድን ነው?
ማለት ምንድን ነው ማለት? ያው
ፖለቲከኛ ነው፣ ሰዓሊ ነው፣ ዘፋኝ ነው፣ ምንድን ነው?
ዘፋኝ ይመስለኛል።
Of Ethiopia looks likely to repeat that triumph, but it's too early to make any predictions. And here's the marathon leader back in the stadium. It's Bikila Abebe, as was expected.
Looking fresh enough as he crosses the line to run the distance again. The great Ethiopian is the first man ever to win the marathon.
ምን የሚል ዘፈን ያስ አንዱ ዘፈን አስታውሽኝ ከአበበ ቢቂላ።
አይ ዘፈን ብዙ እንትን ስለማልል አላውቃቸውም።
Okay። አዲስ አበባ ውስጥ የአበበ ቢቂላ ስታዲየም የሚባል አለ። ዘፋኝ ስለሆነ ነው የተሰራለት?
ሊሆን ይችላል ግን አላውቅም።
የመጀመሪያዋ ስም መስከረም ነው።
እሺ።
የሁለተኛዋ ጥቅምት ነው።
እሺ።
የሶስተኛው ልጅ ስም ማን ነው?
ህዳር።
ህዳር። ለምን?
ስላልክ ነው፣ ባልክ መሰረት ነው።
Okay። ጥያቄው የአበበ አባት ሶስት ልጆች አሏቸው።
የአበበ አባት ሶስት ልጆች አላቸው።
አዎ።
እሺ።
የመጀመሪያዋ ስም መስከረም ነው። የሁለተኛዋ ጥቅምት ነው። የሶስተኛው Okay።
ህዳር ነው።
አበበ ምንድን ነው?
ሰው ነው።
በቅድሚያ ስሞትን ይንገሩኝና እንጀምር።
አቶ ከፍ ያለው እምቢያለ እባላለሁ እና የኑሮ ውድነት በጣም ውድ ነው። አሁን 25 26 የነበረው 30 ብር ገብቷል ጤፍ። የኑሮ ውድነቱን መንግስት እንዴት ነው የሚያረጋጋው? ደግሞ የኑሮ ውድነት በተባባሰ ጊዜ ሁለመናው እየተባባሰ ይሄዳል ማለት ነው።
ምንድን ነው የምታወሩት?
እኔ ዶክተር አብይን በጣም የማመሰግነው ተገንጥላ የነበረችው ኤርትራን በማንጣቱ በጣም የቤት ስራ ሰርቷል እላለሁ ለራሴ ይበላል። እና ግን አሁን በአጠቃላይ አገሪቱ እንድትረጋጋ ተተፈለገ ምንድን ነው የኑሮ ውድነት ነው። የኑሮ ውድነት ረከስ ካለ ህዝቡ ይረጋጋል ማለት ነው። ግን የኑሮ ውድነት በናረ ጊዜ ህዝቡም ኑሮው ያበሳጨዋል። አንድ ገበሬም ሆነ አንድ እዚህኛም እየሰራ እንደዚህ በቃ ልጆቻችንን ማስተማር አልቻልንም በኑሮ ውድነት አኳያ ማለት ነው። እና ስለዚህ አንደኛ ደግሞ አገሪቱን ማረጋጋት ቆራጥ አመራር መሆን አለበት። ይሄ ሁልጊዜ ፍቅር ፍቅር የሚሉት እኔ እንደ ራሴ ከሆነ አይገባኝ። ፍቅር በበዛ ጊዜ ነገ ጧት እኛ እነ ከሌ ሰው ገለዋል ስላልታሰሩ እኛ ምን እንግደል በቃ እንደዚህ። ስለዚህ ቆራጥ አመራር ሆኖ ህዝቡም ደግሞ ከመንግስት ጎን ሆኖ ተረዳርተን እጅ ለእጅ ተያይዘን መኖር አለብን። ግን የኑሮ ውድነት አሁን ካረከሰ ይሄ በቀላሉ ዝም ብሎ በየእንትኗ አሁን እኮ ዝም ብሎ ጀምላ ይሄን ያህል ነው የሚለው ገብቶ ይሄን ያህል፣ ምክንያቱም መንግስት እርምጃ መውሰድ ያለበት በዚህን ያህል ገበሬው ይሸጣል፣ ሸማቹ ደግሞ በዚህን ይሸምታል። በቃ ልክ እንደ ኮሎኔል መንግስቱ ኃይለማርያም ቆራጥ እርምጃ ማለት ነው።
ይሄን ያደራጀነው ህዝብ፣ ይሄን ያነቃነው ህዝብ፣ ይሄንን ገበና መሸፈን የለብንም።
በዚህን ያህል ይሸጣል ገበሬ፣ በዚህን ያህል ህብረተሰቡ ይሸምታል ካልተባለ ትናንትና 30 ብር ስሸምት የነበረውን 1 ኪሎ ጤፍ ነገ ጧት ስከድ 50 ብር 60 ብር ነው። በቃ የለም። እና ይህን ነው በቅድሚያ። ሁለተኛ ደግሞ አሁን